በኮንሶ ዞን በሰገን ወረዳ አንተዳደርም በሚሉ አንዳንድ አካላት የአካባቢን ሰላም የማደፍረስ እንቅስቃሴ እየተካሄደ መሆኑን የኮንሶ ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ኃላፊ አቶ ሰራዊት ገለጹ። እነዚህን ህገወጥ አካላት ለመቆጣጠር የኮንሶ ዞን አስተዳደር ከክልሉ መንግስት ጋር እየሰራ ነው ብለዋል። በስልክ በሰጡን አስተያየት።
እንደሚታወቀው በቅርቡ በኮንሶ ዞንና አሌ ልዩ ወረዳ መካከል የተከሰተውን የጸጥታ ችግር ለመፍታት ከማህበረሰቡ ጋር በተለያየ የማህበራዊ መሰረት ውይይት ተካሂዷል። ወደ መግባባት ተፈጥሯል። የሀገር ሽማግሌዎችን እና የሃይማኖት አባቶችንም ይዞ አጠቃላይ ውይይቶችን በኮንሶ ዞንም በአሌ ልዩ ወረዳም ካጠናቀቅን በኋላ የሰላም ኮንፈረንስ አካሂደን ችግሮችን ለመፍታት ችለናል ማለት ነው። ያም ቀጠና ከፍተኛ የሆነ የጸጥታ ችግር የነበረበት ነው። በወዲኛው side ደግሞ ወይም ደግሞ በኮንሶ ዞንና ደራሼ ልዩ ወረዳ መካከል ያሉትንም የጸጥታ ችግሮች ለመፍታት አዋሳኝ የሆኑ ቀበሌያትን ደርሶ እዛ አካባቢ ያለውን የወንጀለኛ በቁጥጥር ስር የማዋል፣ መጀመሪያ የተኩስ የማስቆም፣ ወንጀለኞችን በወንጀል የሚጠረጠሩ አካላትን በቁጥጥር ስር የማዋል እና ሌሎች ጠንካራ የሆኑ የፖለቲካ ስራዎችን መስራት ተጀምሮ በዚህ ደረጃ ለውጥም ማየት ተችሏል ማለት። 2 ቀን በፊት የጸጥታ ችግሩ ያገረሸበት አንድ አካባቢ አለ ማለት ነው፣ በኮንሶ ዞን እና በደራሼ ልዩ ወረዳ መካከል። ይሄም የክልሉ መንግስት የጸጥታ አካላትን ወደ ቦታው ልኮ የማረጋጋት ስራ እየሰራ ነው ያለው ማለት ነው። ችግሩ የተፈጠረው የሚነሱ የመዋቅር ጥያቄዎች አሉ በተወሰኑ የህብረተሰብ ክፍሎች። ይሄ የመዋቅር ጥያቄ ደግሞ አይጠቅመንም አሊያም ደግሞ በሰላማዊ መንገድ ነው መነሳት ያለበት የሚል አቋም ያለው የዛው አካባቢ የህብረተሰብ ክፍል አለ ማለት ነው። በእነኚህ መካከል የተፈጠረ ግጭት ነው። ይሄንን ለማረጋጋት ደግሞ መካከል ላይ የክልሉ ጸጥታ ኃይል የገባበት ሁኔታ ነው ያለው። የጸጥታ ኃይሉ መሀል በሚገባበት ሁኔታ ወደ ጸጥታ ኃይሉም ደግሞ እርምጃ ለመውሰድ እንቅስቃሴ የሚያደርግ፣ ይሄንን ጥያቄ በኃይል አስመልሳለሁ የሚል ቡድን በስፍራው አካባቢ ላይ እንቅስቃሴ እያደረገ ያለበት ሁኔታ ነው ያለው። ስለዚህ ይሄንን ለማረም የክልሉ ጸጥታ አካላት እነኚህ ወደ ተኩስ ልውውጥ የሚገቡ ሰዎችን ስርዓት ለማስያዝ እርምጃ እየተወሰደ ያለበት ሁኔታና እንደዚሁም ደግሞ እየተያዙ በቁጥጥር ስር እየዋሉ ያሉበት ሁኔታ ነው ያለው። ህጋዊ የሆኑ ጥያቄዎች በተቻለ መጠን በክልሉ መንግስት በኩል ለመፍታት ጥረት የተደረገበት ሁኔታ ነው ያለው።
ቀደም ሲል የተከታተልነው በኮንሶ ዞን አንዳንድ አካባቢዎች የመዋቅር ጥያቄን ምክንያት በማድረግ የጸጥታ መደፍረስ ይስተዋላል። ይህም በተመለከተ የክልሉ መንግስት ለህጋዊ ጥያቄዎች ምላሽ ሲሰጠና በኃይል ምላሽ ለማግኘት የሚሰሩ አካላት ላይም እርምጃ እየወሰደ መሆኑን የደቡብ ክልል ኮሚኒኬሽን ቢሮ ኃላፊ የሆኑት ወይዘሮ ሰናይ ሰለሞን በስልክ የሰጡን አስተያየት ነው። ከይቅርታ ጋር ወደ መጀመሪያው የስልክ ሀሳብ እንመለሳለን። በኮንሶ ዞን በሰገን ወረዳ አንተዳደርም በሚሉ አንዳንድ አካላት የአካባቢን ሰላም የማደፍረስ እንቅስቃሴ እያካሄዱ መሆኑን የኮንሶ ዞን መንግስት ኮሚኒኬሽን ጉዳዮች መምሪያ ኃላፊ አቶ ሰራዊት ገልጸዋል። እነዚህን ህገወጥ አካላት ለመቆጣጠር የኮንሶ ዞን አስተዳደር ከክልሉ መንግስት ጋር እየሰራ መሆኑን አቶ ሰራዊት በስልክ የነገሩን።
በሰገን ዙሪያ ወረዳ የኮንሶ ዞን አስተዳደር መንግስት በሰገን ዙሪያ ወረዳ አስተዳደር መንግስት አንተዳደርም ባዮች እነኛ ኃይላት ጽንፍ በመያዝና ህገ መንግስታዊ መሰረት የሌለውን የልዩ ወረዳ የጉማይዴ ልዩ ወረዳ ጠያቂ ነን በማለት ህዝቡን እያናወዙ ለግጭት እየዳረጉ ህብረተሰቡን ከመሰረታዊ የልማት ስራው እያፈናቀሉ ይገኛሉ። እነኛ ኃይላት በውን ህብረተሰቡ ውስጥ የሉም፣ የት እንደሚኖሩ አይታወቅም። ግን አሳቻ ሰዓትና ሁኔታዎችና ጊዜን በመጠበቅ ህብረተሰቡ መጥቶ ከቀያቸው እንዲፈናቀሉ የማቃጠል፣ የመውጋት፣ የማሳደድና ንብረት የማውደም ተግባራቸውን ነው እየከወኑ ያሉት። በገና ጊዜ ጀምሮ በሰገን ዙሪያ ወረዳ ሰገን ገነት ጀምሮ በመገርሳ፣ በገርጬ፣ በካማቱሩና በአይሎት ወደ አይሎት ተደጎቱ ለመቅረብ በተሞከረ የጥፋት ኃይሉ ሴራ በመንግስት የክልሉ ልዩ ኃይል ጥበቃ የአካባቢው ሌሎች ያ ከዛ አሁን ከጀመሩበት በአሳቻ ሰዓት ጠብቆ ጉዳት አድርሰዋል። ቤት ንብረት አውድመዋል። ንጹሐን ዜጎችና አርሶ አደሮች ካላቸው ባለፈው በመጀመሪያ ዙርም ወድሞባቸው ነበረ ቤት።
አሁንም ዳግም ለማቋቋም የኮንሶ ዞን መንግስት ከሚመለከታቸው የቀይ መስቀል ኢንተርናሽናል ቀይ መስቀል ኮሚቴ ጋር የኮንሶ ዞን መንግስትም የክልል መንግስትም ህብረተሰቡን ለማቋቋም እየሰራንበት ነበረ። ዳግም ግን በዚህ በገና ዋዜማ ህብረተሰቡ ሰላም ነው ብሎ ቤቱ ባለችው አመዱን ጠራርጎ ኑሮ በጀመረበት ሰዓት ቀሪ ጎተራዎችና የእህል ክምሮችና ጎጆዎች እያቃጠሉ ይገኛሉ፣ አቃጥለዋል። እነኚህ ኃይላት በድራሼ ልዩ ወረዳ በሀይበና በሚባል ቀጠና ውስጥ መሽጎ ያለ ኃይል ሲሆን ይህንን ኃይል የክልሉ መንግስት፣ የፌዴራል መንግስት፣ የደህንነት አካላት፣ ሌሎችም አጥብቆ ያውቁታል። ስለዚህ ይህ በሀይበና የከተመው ሀይበና በምትባለው ቀጠና የከተመው የጥፋት ኃይል በአሁኑ ጊዜ የመንግስት ሰራዊት ኃይል እዛ ገብቶ አካባቢው ላይ ኦፕሬሽን ሰርቶ ገብቶ አካባቢ ላይ የከተሙ እነኛ የጥፋት ኃይሎችን የስራ ለመስራት እንቅስቃሴ የጀመረበት ሁኔታ ነው ያለው። እነኛ ኃይላትን ለመከላከልና ለመቆጣጠር አሁንም የኮንሶ ዞን መንግስት ከክልሉ መንግስት ጋር በመሆን አልተኛም፣ ለህዝብ ሰላምና ለቀጠናው መረጋጋት ሲል ከዚህም በበለጠ ለመስራት እንደምንተጋ ለመናገር ለመግለጽ እወዳለሁ።